ሰላም ወደ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ኢትዮጵያ ለ33ኛው የአፍሪካ ዋንጫ ማለፏን ተከትሎ ጠቅላይ ሚኒስትሩን ጨምሮ በርካቶች ደስታቸውን እየገለጹ ይገኛሉ። ዘረኝነትም ለአንድ ቀንም ቢሆን ተወግዷል እየተባለ ይገኛል። ኢትዮጵያና ኤርትራ በፌዴሬሽን እንዲዋሃዱ እንቅስቃሴ ተጀምሯል መባሉን ተከትሎ ኢትዮጵያ ምን እንዳለች እንዲሁም የኤርትራ ወታደሮች መቼ እንደሚወጡና ምን ያክል እንደሆኑ አላውቅም ስላሉት ከፍተኛ ባለስልጣን በዝርዝር የምንነግራችሁ ይሆናል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ከግድቡ ጋር በተያያዘ ባሰሙት ድንገተኛ ዛቻ የከፋ አካባቢያዊ ቀውስ ይከሰታል ሲሉ አካባቢውን የማመስ እቅድ እንዳላቸው ዘርግፈውታል። ለመሆኑ ፕሬዚዳንቱ ግድቡን በተመለከተ ምን ይሁን እያሉ ነው? ዝርዝር መረጃውን እናቀብላችኋለን። በኢትዮጵያ አንድ ግዙፍ ፕሮጀክት 99% ያክል ቢጠናቀቅም ከተገለጸው የኤሌክትሪክ አቅርቦት ችግር ሌላ ያልተነገረ ትልቅ ችግር ስለመኖሩ ከፕሮጀክቱ ቅርብ ሰው ተሰምቷል። የተሰማው ያልተነገረ ችግርን በተመለከተ የሚመለከተው አካል የሰጠውን አወዛጋቢ ምላሽም እንዲሁ በዝርዝራችን አካተናል። ግዙፉ ፕሮጀክት ምንድን ነው? ችግር የተባለውስ? እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ኢትዮጵያ ለ33ኛው የአፍሪካ ዋንጫ ማለፏን አረጋገጠችም። ኢትዮጵያ ከምድቧ ሁለተኛ በመሆን ለ33ኛው የካሜሮን የአፍሪካ ዋንጫ ማለፏን አረጋግጣለችም። ዛሬ በአቢጃን ከኮት ዲቫር አቻቸው ጋር የተጫወቱት ዋሊያዎቹ 3-1 እየተመሩ በ81ኛው ደቂቃ ጨዋታው ቢቋረጥም በተመሳሳይ ሰዓት በማዳጋስካር ሜዳ የተጫወቱት ኒጀርና ማዳጋስካር አቻ በመውጣታቸው የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉን አረጋግጧል። ውጤቱን ተከትሎ ዋሊያዎቹ የምድብ 11 ማጣሪያን በ9 ነጥብ ሁለተኛ ሆነው በማጠናቀቅ ኮትዲቫርን ተከትለው ለአፍሪካ ዋንጫ ማለፋቸውን ያረጋገጡትም። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በኢትዮጵያ ለአፍሪካ ዋንጫ ማለፍ የተሰማቸውን ደስታ ገለጹ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ በማለፉ የተሰማቸውን ታላቅ ደስታ ገልጸዋል። ጠቅላይ ሚኒስትሩ ከተሰራ የማይመጣ ውጤት የለም ሲሉ በማህበራዊ ገጻቸው አስፍረዋል። ከአይቮሪኮስት ጋር በነበራቸው ጨዋታ 3-1 እየተመሩ የነበሩት ዋሊያዎቹ ማዳጋስካር ከኒጀር ጋር 0 አቻ መለያየታቸውን ተከትሎ ለአህጉር አቀፉ ውድድር ማለፋቸው ተረጋግጧል። ኢትዮጵያ ለአፍሪካ ዋንጫ ማለፏን ተከትሎ አንድነት የራባት ኢትዮጵያ አንድነቷን ያገኘች ያክል ሕዝቡ የእከሌ ብሔር ሳይል በኢትዮጵያ ማለፍ ደስታውን እየገለጸ ይገኛል። በተለይ አዲስ አበባ በመኪናዎች ድምፅ የታጀበ ደስታዋን እየገለጸች ትገኛለች። እንደ አንዳንዶች ገለጻ ለአንድ ቀንም ቢሆን በኢትዮጵያ ምድር ዘረኝነት ተወግዷል። የአዋሽ ኮምቦልቻ ባቡር መስመር እስካሁን ስራ ያልጀመረው በሁለት ባንኮች አለመግባባት ምክንያት ነው ተባለም። በኤሌክትሪክ ችግር ምክንያት አገልግሎት መስጠት ያልቻለው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታ ሌላ ችግር ገጥሞታል። ፕሮጀክቱ በአብዛኛው መጠናቀቁ ቢነገርም በኤሌክትሪክ ኃይል አቅርቦት ችግር ምክንያት እስካሁን አገልግሎት መስጠት አልጀመረም። 99% ያክል ተገንብቶ መጠናቀቁ የሚነገርለትና ከአዋሽ ኮምቦልቻ የተዘረጋው የግንባታ ፕሮጀክቱ ምዕራፍ የኃይል ማከፋፈያና ማስተላለፊያ ጣቢያዎች ተገንብተውለት እንኳን እስካሁን ስራ አልጀመረም። ለዚህ ምክንያቱ የኃይል አቅርቦት ከግምት ውስጥ አለመግባቱ ነው በሚል ይነገራል። አል ዐይን አማርኛም የፕሮጀክቱ ከፊል ግንባታ ሙሉ በሙሉ ለማለት በሚያስችል ሁኔታ ተጠናቆ ሳለ የኃይል አቅርቦት ለምን ምክንያት ሊሆን ቻለ ሲል የኢትዮጵያ ኤሌክትሪክ ኃይልን ጠይቄያለሁ ብሏል። የተቋሙ ኮርፖሬት ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ለፕሮጀክቱ መጓተት እኛ ኃላፊነት አንወስድም ብለዋል። አቶ ሞገስ የግንባታው ፕሮጀክቱ ሲጀመር ኃይል ከግምት ውስጥ አለመግባቱን ይገልጻሉ። የግንባታ ፕሮጀክቱ ባለቤት በኤሌክትሪክ ኃይል የሚሰራ ባቡር እየገነባ የግድ ኃይል እንደሚያስፈልግ የገባው ፕሮጀክቱ ሲጠናቀቅ ነው ሲሉም የኮሚኒኬሽን ዳይሬክተሩ ተናግረዋል። ይህ ትልቁ ችግር ነበረም ብለዋል። ሆኖም ጉዳዩ የሚመለከታቸው የመንግስት ተቋማትና አመራሮች ባደረጉት ውይይት ለዚህ ፕሮጀክት የኤሌክትሪክ መሰረተ ልማት ለማስገባት የሚያስፈልገውን ገንዘብ ለመመደብ ከስምምነት መደረሱን ገልጸዋል። መንግስት ለዚህ ፕሮጀክት ሁለት አበይት ስራዎችን ለመስራት የኃይል ማስተላለፊያ መስመር በ11 ሚሊዮን ዶላር እና 133 ሚሊዮን ብር እንዲሁም ለኃይል ማሰራጫ ጣቢያ ወይም substation ግንባታ 5.3 ሚሊዮን ዶላር እና 41 ሚሊዮን ብር መመደቡን አቶ ሞገስ ተናግረዋል። የኃይል ማሰራጫና ማከፋፈያዎች ለመገንባት ሁለት የቻይና ተቋራጮች ባሳለፍነው ሰኔ 2012 ዓ.ም የግንባታ ስምምነቱ ሁሉ ከ8 ወር በፊት የተፈጸመ ሲሆን ሆኖም እስካሁን የተገነባ ነገር የለም። ይህ ለምን ሊሆንና ግንባታው በምን ምክንያት ሊዘገይ እንደቻለ አል ዐይን የጠየቃቸው አቶ ሞገስ ችግሩ ከውጭ ምንዛሬ ፈቃድ ጋር እንደሚያያዝ ገልጸዋል። መንግስት በጀቱን በንግድ ባንክ በኩል ቢለቅም ተቋራጮቹ ዋስትናቸውን ከአዋሽ ባንክ በማውጣታቸው በሁለቱ ባንኮች መካከል በተፈጠረ አለመግባባት ምክንያት ስራው ዘግይቷል ብለዋል አቶ ሞገስም። ከዋስትና ጋር በተያያዘ በሁለቱ ባንኮች መካከል ያለው ችግር ከተፈታ የዲዛይን ስራዎችንና ሌሎች ቀሪ ስራዎችን በአንድ ወር ውስጥ በማጠናቀቅ ወደ ስራ ሊገቡ እንደሚችሉም ነው ዳይሬክተሩ የተናገሩት። የግንባታ ፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም አማን በበኩላቸው የመጀመሪያው ምዕራፍ የባቡር መሰረተ ልማት ስራዎች ሙሉ ለሙሉ ተጠናቀው የኤሌክትሪክ አቅርቦት ብቻ በመጠባበቅ ላይ ነን ብለዋል። የባቡር መስመሩ በኤሌክትሪክ እንደሚሰራ ይታወቃል የሚሉት ስራ አስኪያጁ የዲዛይን ችግር እንደሌለበትም ነው የሚናገሩት። ይህንን የኢትዮጵያ ኤሌክትሪክ ኃይልም ያውቃል ብለዋል። ግንባታው ከ2 ዓመት በፊት ቢጠናቀቅም በኤሌክትሪክ ችግር ምክንያት እስካሁን ሙከራ ለማድረግ አለመቻሉን ገልጸዋል። የኤሌክትሪክ መሰረተ ልማት ባለመዘርጋቱ ምክንያት ፕሮጀክቱ የገነባው ስራ ተቋራጭ ክፍያ እንዲከፈለው ጠይቋል ያሉት ስራ አስኪያጁ የኢትዮጵያ መንግስት ለኩባንያው ጥያቄ ምላሽ ለመስጠት እየተንቀሳቀሰ መሆኑንም ተናግረዋል። 392 ኪሎ ሜትሮችን የሚረዝመው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር የግንባታ ፕሮጀክት ከ5 ዓመታት በፊት ነው በ1.2 ቢሊዮን ዶላር የተጀመረው። ፕሮጀክቱ በሁለት የግንባታ ምዕራፍ ተከፍሎ የሚገነባ ሲሆን የግንባታው የመጀመሪያ ምዕራፍ ከአዋሽ እስከ ኮምቦልቻ ያለውን 270 ኪሎ ሜትር የሚሸፍን ነው። የመጀመሪያ የግንባታ ምዕራፍ 99% ተጠናቋል። ሆኖም ያለ አንዳች አገልግሎት ነው ያለፉትን 2 ዓመታት ያሳለፈው። ከኮምቦልቻ ወልዲያ ሀራ ገበያ ያለው ሁለተኛው የመስመሩ ግንባታ ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል። በኮሮና ቫይረስ ወረርሽኝና ከካሳ ክፍያ ጋር በተያያዙ ችግሮች ተጓቶ ቢቆይም አሁን ግን ችግሮቹ ሙሉ በሙሉ ተቀርፈው ያለምንም ችግር በመገንባት ላይ ይገኛል። 83% ያክል መጠናቀቁንም ነው ስራ አስኪያጁ የገለጹትም። ከሀራ ጃሮታ ሐይቅ ከተማ ያለው የባቡር ሀዲድ ዝርጋታ ተጠናቋልም ብለዋል። የግንባታው አካል የሆኑ ዋሻዎችና ድልድዮች ግንባታ መጠናቀቁን የገለጹት ኢንጂነር አብዱል ከሪም ሆኖም በሁለተኛ የግንባታ ምዕራፍነት የተያዘው ይህ ፕሮጀክት ልክ እንደ ቀዳሚ ሁሉ የኤሌክትሪክ ኃይል አቅርቦት ችግር እንዳያጋጥመው መስጋታቸውን ገልጸዋል። አልሲሲ ግብጽ የምታገኘው ውሃ ከቀነሰ የከፋ አካባቢያዊ ቀውስ ይከሰታል አሉ። ኢትዮጵያ እየገነባችው ባለችው ግድብ ሳቢያ ሀገራቸው በምታገኘው የውሃ መጠን ላይ ተጽዕኖ የሚፈጥር ከሆነ የከፋ አካባቢያዊ ችግር ይፈጠራል ሲሉ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አስጠነቀቁ። አሁንም ደግሜ እንደምለው ማንም ከግብፅ ውሃ ላይ አንዲት ጠብታ መውሰድ አይችልም። ይህ ከሆነ ደግሞ ከሚታሰበው በላይ አደገኛ አለመረጋጋት በአካባቢው ይፈጠራል ሲሉ ተናግረዋል። ፕሬዚዳንቱ ጨምረውም ማንንም እያስፈራራው አይደለም፣ ሁልጊዜም ንግግራችን ምክንያታዊና ሚዛናዊ ነው ብለዋል። ፕሬዚዳንቱ ይህንን የተናገሩት ዛሬ ማክሰኞ ተዘግቶ በሰነበተው የስዊዝ መተላለፊያ ቦይ ላይ በተገኙበት ጊዜ ሲሆን አገራቸው ከኢትዮጵያና ከሱዳን ጋር የምታደርገው ድርድር እንዲቀጥል ፍላጎት እንዳላትም ተናግረዋል። በ5 ቢሊዮን ዶላር ወጪ ኢትዮጵያ ባለፉት 10 ዓመታት ስትገነባ የቆየችው የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ግድብ ግንባታው ወደ 80% መድረሱ ተነግሯል። በግድቡ ዙሪያ ከስምምነት ላይ ለመድረስ ኢትዮጵያ፣ ሱዳንና ግብጽ ከግድቡ ግንባታ መጀመር አንስቶ ድርድር ቢያደርጉም መቋጫ ላይ ሳይደርሱ እስካሁን ቆይተዋል። ኢትዮጵያ ባለፈው ዓመት ክረምት ወር ላይ የግድቡን የመጀመሪያ ደረጃ የውሃ ሙሌት ማከናወኗን ያሳወቀች ሲሆን በዚህ ዓመትም ሁለተኛውን ዙር የውሃ ሙሌት እንደምታካሄድ ገልጻለች። አሁንም ሆነ ቀደም ሲል ኢትዮጵያ ከስምምነት ላይ ሳይደረስ ግድቡን በውሃ እንዳትሞላ ሱዳንና ግብጽ በተደጋጋሚ ቢወተውቱም ኢትዮጵያ ድርድሩ እየተካሄደ የውሃ ሙሌቱን አካሄዳለሁ በማለት አቋሟን ግልጽ አድርጋለች። ሲቋረጥና ሲቀጥል የነበረው የሶስቱ ሀገራት ድርድር የተለያዩ ሀገራት በአሸማጋይነት የተሳተፉበት ሲሆን አሁን በዋናነት ጉዳዩ የአፍሪካ ህብረት ይዞት ይገኛል። ከቅርብ ጊዜ ወዲህ ሱዳንና ግብጽ ዓለም አቀፍ አደራዳሪዎች በሂደቱ ውስጥ ይሳተፉ የሚል ጥያቄ አቅርበው ውይይቱ የተቋረጠ ሲሆን ኢትዮጵያ ጉዳዩ የሶስት ሀገራትና የአፍሪካ ህብረት በመሆኑ ሌላ ተጨማሪ አካል መሳተፉ አስፈላጊ አይደለም በማለት ሳትቀበለው ቀርታለች። ሱዳንና ግብጽ በተደጋጋሚ ኢትዮጵያ ግድቡን ለሁለተኛ ጊዜ ውሃ እንዲይዝ ከማድረጓ በፊት አሳሪ ህጋዊ ስምምነት መፈረም እንዳለበት ቢጠይቁም ተቀባይነት አላገኙም። ኢትዮጵያ ግድቡን የምትጠቀመው ውሃውን በግዛቷ ውስጥ ለሚያስቀሩ ፕሮጀክቶች እንዳልሆነ በተደጋጋሚ ብታስረዳም ሱዳን በተለይም ግብጽ የትኛውም አይነት በውሃው ላይ የሚከናወን ስራ የእነሱን ይሁንታ ሳያገኝ መካሄድ እንደሌለበት ሲገልጹ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በአገሪቱ ምክር ቤት ላይ ባደረጉት ንግግር ውሃ አሞላሉን በተመለከተ ተደራድረን ስናበቃ እንሙላ ካልን ክረምቱ ያልፍና በዓመት 1 ቢሊዮን ዶላር እናጣለን ሲሉ የውሃ ሙሌቱን ማዘግየት እንደማይቻል አመልክተዋል።
የውሃ መስኖና ኤነርጂ ሚኒስትር የሆኑት ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ወደ መጠናቀቁ የተቃረበውን የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በምንም አይነት መልኩ እንደማታራዝመውና ለዚህም የሚያበቃ አሰራርና ምክንያትም እንደሌለ ተናግረዋል። የዛሬ 10 ዓመት ኢትዮጵያ በራሷ ወጪ መገንባት የጀመረችው ታላቁ ህዳሴ ግድብ በአፍሪካ ትልቁ ሲሆን ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚችል አቅም ያለው ግዙፍ ግድብ ነው። የግድቡ ግንባታ ይጠናቀቃል ከተባለበት ጊዜ በተለያዩ ምክንያቶች ለዓመታት የተጓተተ ሲሆን በአሁኑ ወቅት ግንባታው ከ79% በላይ ደርሷል። በሚቀጥለው ዓመትም በተወሰነ ደረጃ ኃይል የማመንጨት ስራውን እንደሚጀምር ይጠበቃል። ለአብዛኛው ህዝቧና ለተለያዩ ኢንዱስትሪዎቿ የሚሆን በቂ የኤሌክትሪክ ኃይል የማታመነጨው ኢትዮጵያ የህዳሴ ግድብ መጠናቀቅ በህዝቧ ኑሮና በኢኮኖሚያ ላይ ጉልህ ለውጥ እንደሚያመጣ በማሰብ የግድቡን ግንባታ እያካሄደች ትገኛለች። የታላቁ ህዳሴ ግድብ ተጠናቆ ስራውን ሲጀምር እስካሁን የኤሌክትሪክ ኃይል ያላገኘው ከግማሽ በላይ የሀገሪቱ ህዝብ ብርሃን እንዲያገኝ ያስችለዋል ሲሉ የኢትዮጵያ ባለስልጣናት ሲገልጹ ቆይተዋል። ዘገባው የቢቢሲ ነው። የኤርትራ ወታደሮች መቼ እንደሚወጡ መረጃው የለኝም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኢትዮጵያ ያሉ የኤርትራ ወታደሮች መቼ እንደሚወጡ መረጃ የለኝም ብለዋል። የወታደሮቹ ብዛት ምን ያክል እንደሆነ እንደማያውቁም ዛሬ ማክሰኞ በነበራቸው ሳምንታዊ መግለጫ ላይ ተናግረዋል። መግለጫውን የተከታተሉት ጋዜጠኞች ጠቅላይ ሚኒስትር አብይ አህመድ የኤርትራ መንግስት ጦሩን ከኢትዮጵያ ድንበር ለማስወጣት መስማማቱን ባለፈው ሳምንት መግለጻቸውን ጠቅሰው ወታደሮቹ መቼ ኢትዮጵያን ለቀው እንደሚወጡ ጥያቄ አቅርበዋል። ቃል አቀባዩ በድንበር አካባቢ ያለው ኃይል ይወጣል የሚል ነው እንጂ መቼ ነው የሚወጣውና ስንት ነው የሚለው መረጃ ስለሌለኝ ምናልባት መረጃ ስናገኝ መነጋገር እንችላለን ሲሉ ምላሽ ሰጥተዋል። ድንበር አካባቢ የህግ ማስከበር እንቅስቃሴ በነበረበት ሰዓት ወደ ድንበር ገብቶ የነበረው የኤርትራ ኃይል ይወጣል የሚል መረጃ already ጠቅላይ ሚኒስትር አብይ አህመድ በቀደም በአስመራ ጉብኝት ካደረጉ በኋላ ስለሰማን እርሱ መረጃ በቂ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ አስመራ የተጓዙት የኤርትራ ወታደሮች በኢትዮጵያ እንደሚገኙ ለመጀመሪያ ጊዜ በይፋ ካመኑ ከአንድ ቀን በኋላ ነው። የኤርትራ ወታደሮች ጉዳይ የተነሳው ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ ከፓርላማ አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት የመደበኛ ስብሰባ ወቅት ነበረ። ባለፈው ሳምንት ማክሰኞ በተካሄደው በዚሁ ስብሰባ የኤርትራ ወታደሮች የኢትዮጵያ ድንበር ያቋረጡት በደህንነት ስጋት ምክንያት እንደሆነ ጠቅላይ ሚኒስትሩ ተናግረዋል። በትግራይ የተጀመረው ኦፕሬሽን ሲገባደድ ወደ ድንበር መከለል ደረጃ እንደሚደርስም ጠቁመዋል። ጠቅላይ ሚኒስትሩ ከአስመራ ጉብኝታቸው በኋላ ባወጡት መግለጫ ኢትዮጵያና ኤርትራን የሚያዋስነው ድንበር የኢትዮጵያ መከላከያ ሰራዊት እንደሚጠብቅ አስታውቀዋል። ጠቅላይ ሚኒስትሩ በጉብኝታቸው ስለተደረሰው ስምምነት ያሉትና የኤርትራ መንግስት ስለ ጉብኝቱ ያወጣው መግለጫ ይዘት መለያየት በጋዜጠኞች ዘንድ ጥያቄ አስነስቷል። የሁለቱ ሀገራት በየፊናቸው ያወጡት መግለጫ ሊለያይ ይችላል ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ በድንበር አካባቢ ያሉት ኃይሎች እንደሚወጡ የተላለፈው መረጃ ትክክል ነው ብለዋል። ይህ በማንኛውም ጊዜ ሊተገበር የሚችልበት ሁኔታ ነው ያለው ሲሉም በድጋሚ ማረጋገጫ መስጠታቸውን ኢትዮጵያ ኢንሳይደር ዘግቧል። ከዚሁ ጋር በተያያዘ ኢትዮጵያና ኤርትራ በፌዴሬሽን እንዲዋሃዱ እንቅስቃሴ ተጀምሯል መባሉን ተከትሎ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ምላሽ ሰጥተዋል። ኢትዮጵያና ኤርትራ በፌዴሬሽን እንዲዋሃዱ እንቅስቃሴ ተጀምሯል በሚል በማህበራዊ ሚዲያ በተሰራጨው መረጃ ዙሪያ ከኤርትራ ጋር የነበረን ግንኙነት በአንድ ዘመን አስቀያሚ ነበር። አሁን ከዛ መውጣታችን ትልቅ ነገር ነው። ግንኙነቱ ግን ይበልጥ እየሰፋና እየዳበረ ሊሄድ ይችላል፣ እድሉም አለ ብለዋል። ምናልባት ሰው አይጠይቅም እንጂ እያንዳንዱ ኤርትራዊ ቢጠየቅ ከኢትዮጵያ ጋር የተለያዩበትን ቀን አያከብሩትም፣ አይወዱትም ነው ያሉትም። በኢትዮጵያ በኩልም ተመሳሳይ ስሜት ነው ያለው። እንኳን ከኤርትራ አይደለም ከተቀሩት የጎረቤት ሀገራት ጋር አንድ ብንሆን ጥሩ ነው የሚሆነው ብለዋል። ከኤርትራ ጋር የነበረው የቀዝቃዛው ጦርነት ውጤት ነው የጦር መሳሪያ ለመሸጥ ሲያሰለጥኑ የነበሩት ሌሎች ናቸውም ብለዋል።